ሶስተኛው ብሔራዊ የሳይበር ደህንነት ወር ከጥቅምት 1 እስከ ጥቅምት 30 የህብረተሰቡንና የተቋማትን ንቃተ ህሊና በማጎልበት ራሳቸውን ከሳይበር ጥቃት መከላከል በሚያስችሉ መርሃ ግብሮች ሊካሄድ ነው።
ሁነቱ የኢንፎርሜሽንና ደህንነትን የማረጋገጥ ስራን ከሀገር አልፎ በዓለም አቀፍ ደረጃ የተቀናጀ ለማድረግ እንዲያስችል ያለመ መሆኑ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰለሞን ሶካ ገልጸዋል።
አሁን የሳይበር ወር ላይ አንዱ የትኩረት መስክ የምንለው የተቋማት የሳይበር ጥቃት ተጋላጭነትን መቀነስ ነው። አንዱ ዋናው ዓላማ ማለት ነው። በዚህ ረገድ እንግዲህ የግልም ሆነ የመንግስት ተቋማት የሳይበር ጥቃት ተጋላጭነታቸውን በጣም ግንዛቤ እንዲፈጠር፣ የሰው ኃይላቸውን እንዲፈትሹ፣ ኦዲት እንዲያስደርጉ፣ የአሰራር ስርዓታቸውን እንዲያስፈትሹ፣ ኦዲት እንዲያስደርጉ፣ እንዲሁም የታጠቁትን ቴክኖሎጂ እንዲያስፈትሹና ኦዲት እንዲያስደርጉ ከፍተኛ የሆነ ትኩረት ተሰጥቶ የሚሰራበት አንድ አምድ ነው የሚሆነው።
ሶስተኛው ብሔራዊ የሳይበር ደህንነት ወር የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ቃል እንደሚካሄድ ነው የተገለጸው። የዲጂታል ማህበረሰብ ለመገንባት በተያዘው እቅድ ውስጥ የሳይበር ደህንነት ሚናው ከፍ ያለ እንደመሆኑ ከዚህ አንጻር እቅዱን የሚመጥን ስትራቴጂ በኢንፎርሜሽን መረብ ደህንነት እየተነደፈ መሆኑም ታውቋል።
በዚህ ረገድ የሀገርን የዲጂታል ሉዓላዊነት ለመጠበቅም አቅም ግንባታ ላይ በስፋት እየተሰራ እንደሆነ ተገልጿል። በሳይበር ደህንነት ወሩ በግሉ ዘርፍ ላይ የተሰማሩ ተቋማትን ተሳትፎ በማሳደግ የሀገርን የሳይበር ደህንነት የማረጋገጥ ስራው የተቀናጀ እንደሚደረግም ተመልክቷል። መረጃው የሜሮን ሙልጌታ ነው።